በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተወደዳችሁ እግዚአብሔር ቡሩካን እግዚአብሔር ልጆች በያላችሁበት እንደምንቆያችሁ ቸርነቱን ማያልቅ ምሕረቱ ብዙ የሆነ መድኃኒታችን ክብር ምስጋና ይገባዋል። ከታች ያኖርኩላችሁን link subscribe አድርጋችሁ የደወል ምልክቱን ተጭናችሁ የክትትል የሚሰጠውን የመጽሐፍ ቅዱስ ትምህርት ጥናት እንድትከታተሉ አድራሻውን የ inbox ሳጥን ውስጥ አስቀምጬላችኋለሁ። የእግዚአብሔር ልጆች ዳዊት እግዚአብሔርን አመስግኑ ቸር ነውና ብሎ ምሕረቱ ለዘላለም ነውና ይላል። ጳውሎስ ደግሞ በምሕረቱ ባለጠጋ ስለሆነ ብሎ የጌታችንን የምሕረት ብልጥግና ያሳያል። እና እግዚአብሔር ካለው ብልጥግና ካለው ሙላት አንዱ ምሕረት ነው። ምሕረት ማለት የተሰራን ነገር የተደረገን የጎደለን ነገር ይቅር ብሎ እንዳልጎደለ አድርጎ መቀበል ነው። የተሰራን ነገር የተሰራን ስህተት ይቅር ማለት፣ በዛ በኩል የሚመጣውን ደግሞ ብድራትና ዋጋ መተው ነው። ለምሳሌ አንድ ሰው ገንዘብ አበድሯችሁ ገንዘቡን መክፈል ቢያቅታችሁ ትቼላችኋለሁ ብድሩን በቃ አትጨነቁ ካለ ምሕረት ሰጠ ማለት ነው። እንደዚያ ነው እግዚአብሔር በፍቅሩ ያበደረንን የፍቅር ብድራት ቅድስና ስናጎድል ስናጠፋ ዕዳ ይኖርብናል። ያው የእግዚአብሔር ቃል እንደሚናገር የኃጢአት ደሞዝ ሞት ነው። የሞት ዕዳ የሞት ዋጋው ብድራቱ ትልቅ ነገር ነው። ሰውየውን ካልገደለ በስተቀር የሞት ዕዳ ዝም አይልም። ምክንያቱም ዕዳ ነው። ዕዳ ሁሌ እንደጮኸ ነው፣ እንዳስገደደ ነው። ስለዚህ የሞትን ዕዳ ወይም ደግሞ ትልቁን የኩነኔ ዕዳ ወይም መሞት አለበት ሰውየው ከዛ ዕዳ ለመውጣት፣ ወይም ደግሞ በምሕረት መታለፍ አለበት። በፍርድና በጽድቅ ፊት በሕግ የተቀመጠን አንድ የፍርድ አንቀጽ በራሱ በፍርድ ነው መካስ የሚገባው። ለምሳሌ ኃጢአተኛ ሰው መሞት ይገባዋል ከተባለ በኋላ ግድ የለም በቃ አይሞት ይቅር ቢል ፈራጁ ያንን ሕግ ይጥሳል ማለት ነው። ስለዚህ ሕግ ደግሞ እንደገና ከታች ተጥሻለሁኝ፣ ፍርዱ የተቀመጠው በእኔ ላይ የተሰራው ሕግ አልተጠበቀም በማለት ይከሳል። ስለዚህ ይህንን እውነተኛ ፍርድ ይቅር ማለት ዝም ብሎ ይቅር ማለት አይቻልም። ለዚህ ፍርድ መልስ መስጠት ካሳ መክፈል ይፈልጋል። ስለዚህ እግዚአብሔር በመንግስቱ በእኛ ላይ የነበረውን ፍርድ በምሕረት ይቅር ሲል ሁለት ነገር ነው ያደረገው። ለፍርድ ለሕግ መልስ ሰጥቷል። ሕግ የኃጢአት ዋጋ ሞት ስለሆነ ኃጢአተኞች ሊሞቱ ይገባል ብሎ ሲጮህ ግድ የለህም በቃ ዝም በል ብሎ አልተወውም። ልጁን ክርስቶስን ወደ ምድር በመላክ እግዚአብሔር አብ ልጁ እንዲሞት ነው ያደረገው። እና ያ የፍርድ ጩኸት ጸጥ እንዲል ነው። ምክንያቱም ሞት ይገባል በማለቱ ምክንያት ለሞት የሚገባውን ዋጋ መክፈል ነበረበት። ስለዚህ የሕግንና የፍርድን ጩኸት ጸጥ ያሰኝ ዘንድ መሐሪው ጌታ ባለጸጋው ጌታ መስቀል ላይ ተሰቅሎ ሞተ። ስለዚህ በሞት የምንከሰሰው ክስ አፉን እንዲዘጋ በሞት ፍርድ ተከፈለ መስቀል ላይ። እና ያ ፍርድ ሲከፈል ነው ተፈጸመ ብሎ መስቀል ጌታችን በመስቀል ያንቀላፋው። ስለዚህ ይሄ ፍርድ በዚህ በኩል ሲካስ፣ ምሕረት ደግሞ ከዚያ በኋላ ያ ሞት መካከል ላይ ስላለ አንድ ሰው በደለኛ ሲሆን ኃጢአተኛ ሲሆን ይቅር ይለው ዘንድ ይምረው ዘንድ ይሄ ሞት መንገድ ከፍቷል። አሁን ኃጢአት የሚያመጣብንን ዕዳ ጌታችን ይቅር ቢለን ማንም አይቃወምም። ለምን ፍርድህን አጎደልክ እንዳይባል ፍርዱን ራሱ ወስዷል፣ ራሱ ተቀብሏል። ዋጋውን ራሱ በመስቀል ላይ ዕዳ አድርጎ ከፍሏል። ስለዚህ ይቅር ይለን ዘንድ ይምረን ዘንድ በምሕረቱ ብልጥግና ማንም ሊከሰው አይችልም። እግዚአብሔር እንደ ዳኛ ሰው አስቡት፣ እንደ አንድ ትክክለኛ ትልቅና ሽማግሌ ዳኛ እውነተኛ ነው፣ ጻድቅ ነው። እና በችሎቱ ተቀምጦ እያለ ወንጀለኛ ታስሮ ይመጣል። ያ የታሰረ ወንጀለኛ የወለደው ልጁ ነው። የሰራው ኃጢአት ደግሞ ሞትን የሚያስፈርድበት ነው። ይሄ ዳኛ ያንን ልጅ ልጄ ስለሆነ ብቻ ሞት አይገባውም ብሎ ይቅር ቢለው ወይም ደግሞ ነፃ ቢያወጣው ወንጀለኛ የሚሆነው ራሱ ዳኛው ነው የሚሆነው። ሕጉ ይከሰዋል።
ስለዚህ ያ ዳኛ ልጁ ላይ እያዘነ በጣም እያዘነ ሞት ይፈርድበታል። አንቀጽ ጠቅሶ በሞት ከእስር ከችሎቱ በቃ እንዲወጣ ያሰናብታል፣ በፍርድ ማለት ነው። ነገር ግን እግዚአብሔር ልክ እንደዚህ ያደረገ በገነት መካከል እንደምታውቁት ሞት የሚገባውን ሰው ትሞታለህ፣ አፈር ትሆናለህ አለ። መጨረሻ ላይ ግን ያ ዳኛ ወርዶ በእስረኛው ሳጥን ውስጥ ገብቶ ልጄ ሞት ይገባዋል፣ አዎ፣ ግን እሱ መሞት የለበትም፣ ደግሞ እኔ እሱን እምር ዘንድ እኔ በእሱ ፈንታ እሞታለሁ በማለት ሳጥን ውስጥ ገብቶ የዛን የልጁን የሞት ፍርድ በራሱ ላይ መለሰ። ስለዚህ እግዚአብሔር ጻድቅ ፈራጅ ነው፣ ደግሞ ፍቅር ነው። እውነተኛ ፈራጅ በመሆኑ ለኃጢአተኛ ሰው ሞትን ፈረደ፣ ደግሞም ፍቅር ስለሆነ ሞትን ራሱ ወሰደ። ስለዚህ እግዚአብሔር በዚህ ምክንያት በምሕረቱ ባለጸጋ ተብሎ ይጠራል። የእግዚአብሔር ልጆች፣ እኛ የምናመልከው አምላክ በጣም ልዩ አምላክ ነው። አማልክት ተብለው ከተጠሩ፣ ከተጻፈላቸው፣ ከተነገረላቸው ፈላስፎችም ሐሳባውያንም መገለጥ አለን ያሉም ሰዎች ከፈጠሯቸው አማልክት የበለጠ ድንቅ የሆነ መልክ ያለው አምላክ ነው የምታመልኩት ክርስቲያኖች። የሚወደንን አምላክ ነው የምናመልከው። እንደ ድሮ ነገስታት በራሱ ልዕልና፣ በራሱ ጌትነት፣ በራሱ ኢጎ የታጠረ አምላክ የለንም። የሚፈስ ነው፣ ምንጭ ሆኖ የሚፈስ፣ ፍቅር ሆኖ የሚፈስ፣ የሚወርድ፣ ዝቅ የሚል፣ እንደ ሰው የሚናገር፣ ከሰው ጋር የሚውል፣ ደግሞ የሚቀር የሚል፣ ሁልጊዜ ይቅር እያለ የሚያስደንቅ አምላክ ነው ያለን። መኑ ይመስለከ እምነ አማልክት እግዚኦ ብላ ቤተክርስቲያን በቅዳሴ የምታመሰግነው ዳዊት የዘመረውን መዝሙር እየጠቀሰች ከአማልክት መካከል ወይም አምላክ የሚል ስም ከተሰጣቸው መካከል አንተን ማን ነው የሚመስልህ ብላ የምታገነው የምታመሰግነው የእኛ አምላክ በጣም የተለየ ነው። ክርስቲያኖች ብቻ አይደላችሁም። ይህን ድምፅ የምትሰሙ ሌላ እምነት ተከታዮች ሙስሊሞችን ብትሆኑ ልትደነቁ ይገባችኋል። እግዚአብሔር ጻድቅ ነው፣ ሙቱ አለን፣ ፍቅር ነው፣ ሞተልን። ይሄ ለማን ነው የሚቆረቆረው? በምህረቱ ባለጸጋ ነው። ይኸውላችሁ ምህረት አንዳንድ ጊዜ ምንድን ነው fair አይደለም ሊባል የሚችል ይመስላል ሲታይ፣ ልክ ያልሆነ ይመስላል ምህረት። በመሰረቱ የምህረት ባህሪ ራሱ ልክ አለመሆን ነው። አንተ የተበደረን ሰው ገንዘብ ብትተውለት ልክ አይደለም ብሎ የሚከራከር ሰው አታጣም። ወይ ቤተሰብ ይሆናል፣ ሚስት ትሆናል፣ ልጆች ሊሆኑ ይችላሉ። አንተ ከገንዘቡ በላይ ለሰውየው ቦታ የሰጠኸውን ያክል የማይሰጡ ሰዎች ለገንዘቡ ቦታ ስለሰጡ ልክ አይደለህም፣ ገንዘብ ታባክናለህ ብለው ሊወቅሱ ይችላሉ። ምህረትህን ሰዎች ላይረዱልህ ይችላሉ። በሉቃስ 15 ላይ የተጻፈው የነዛ የሁለት ወንድማማቾች ታሪክ ይህን ነው የሚያሳየው። የጠፋው ልጅ ሲመጣ አባትየው ምህረትን ነው ያስቀደመው። ከገንዘቡ ይልቅ የልጁን ፍቅር፣ ለልጁ የሚሰጠው ምህረት ነው ያሰበው። የልጁ መጥፋት እንጂ የገንዘቡ መጥፋት አይደለም ያስጨነቀው። ስለዚህ ልጁ ሲመጣ ደግሶ አምባር ቀለበት አድርጎ አዲስ ልብስ አልብሶ ሲቀበለው ውጭ የቆመው ልጅ አልገባም ብሎ ታላቅ ወንድሙ የተበሳጨው ለገንዘቡ ቦታ ስለሰጠ fair አይደለም፣ እኔ ይሄን ያህል ዘመን ቤት ተቀምጬ ያላረክልኝ ለጠፋ ሰው ገንዘብ ላባከነ ሰው አድርገሃል በማለት ይከራከረው እንደነበር ተጽፏል። እና ምህረት ክርክር ያመጣል። እግዚአብሔር ሲቀበለን ሁልጊዜ የሚከራከር ሰው ይኖራል። ጨክኖ እናንተን እንደ ወንድም ወይም እናንተን እንደ ሰው ወይም እናንተን እንደ ጠላት የሚያይ ሰው አለ። እግዚአብሔር ግን ሁሌ እናንተ እንደ ልጅ ነው የሚያያችሁ። ወልዷችኋል፣ ወልዶናል። መውለድን የወለደ ሰው ብቻ ነው የሚያውቀው። እግዚአብሔር ልጆች መውለድን ወልዳችሁ እዩት ምን ማለት እንደሆነ። የሚወልድ ከወንድም በላይ ነው ቢራራው። የወለደ ወይም የወለደች ከእህት በላይ ነው የምትራራው። በመውለድ ነው ጌታ ከኛ ጋር የተዛመደን፣ ወልዶናል፣ ከማይጠፋ ዘር ተወልደናል። ስለዚህ እኛን የሚያየን ልጆች አድርጎ ስለሆነ ልጆቹ ስለሆንን እኛን ሲምረን ያልወለዱ ሰዎች ግራ ሊገባቸው ይችላል። ልክ አይደለም ሊሉ ይችላሉ። በቤቱ ሲቀበለን ለምን መጣ የሚሉ አሉ፣ ይኖራሉ። የሚገላምጡ አሉ። እናንተም መጣችሁ የሚሉ አሉ። አንተ ዘፋኝ ሆነ፣ ጠጭ ሆነ፣ ሰካር ሆነ፣ አጥፊ አባካኝ ሆነ፣ ቁማርተኛ ሆነ የሚያውቁ ሰዎች በውጭ ጌታ ሲቀበልህ ነጭ ለብሰህ ስትገባ ሲመለከቱ ጥያቄ የሚሆንባቸው ሰዎች ይኖራሉ። ምክንያቱም ምሕረት ትክክለኛ ነገር አይመስልም።
ስጦታ ስለሆነ፣ ጸጋ ስለሆነ፣ ምሕረት የሰጪው የልግስና ስጦታ ስለሆነ በሕግም በአመክንዮም ልክ የማይሆን የሚመስልበት ጊዜ አለ። ግን እግዚአብሔር ይሄ ልክ የማይሆን የሚመስለውን አይነት ምሕረት የበለጸገበት እንደሆነ፣ ሀብቱ እንደሆነ ነው የሚያሳየን። እግዚአብሔር እኛን በምሕረቱ ሲቀበለን ደክሞት አያውቅም። ጴጥሮስ ወንድሜ ቢበድለኝ በቀን ውስጥ ስንት ጊዜ ይቅር ልበል ብሎ ጠይቆ ነበር። ታስታውሳላችሁ አይደል? በወንጌል 7 ጊዜ 70 ጊዜ ይቅር በለው አለ። 7 ጊዜ 70 ማለት ሲባዛ 490 ጊዜ ይቅር በለው ማለት ነው። እስቲ ጠይቃችሁ ወንድሞቼ እህቶቼ፣ አንድ ሰው በቀን 500 ጊዜ ይበድላችኋል? በፍጹም። አንድ ሰው በቀን ቢያበሳጫችሁ ከ3 ጊዜ በላይ ያበሳጫችሁ። እንደው አስቸጋሪ ትዳር ያላት ሴት እንኳን ብትሆን ባሏ ከ3 ከ4 ጊዜ በላይ ያበሳጫት። ግን ይቅር እንንለው ወንጌል የሚነግረን አንድን ወንድም ወይም አንድን ሰው 500 ጊዜ ነው በቀን ውስጥ። ያ ማለት በፍጹም ይቅር ማለት እንደሚገባ፣ መማር እንደሚገባ ነው የሚያሳየን። አሁን ይሄ እኛ እንድንሰራው ካደረገን ይሄንን ምሕረት ጌታ የእሱ ምሕረትስ ምን ያህል ይሆን? እኛ ለወንድሞች እህቶቻችን በቀን ውስጥ 490 ጊዜ ምሕረት መስጠት ካለብን እሱ እኛን ምን ያህል ጊዜ በቀን ውስጥ ይምረናል? እስቲ አይምረኝም የምትሉ ሰዎች ልጠይቃችሁ፣ እስቲ አነጻጽሩት። እኛ ክፉዎቹ በቀን ውስጥ ይሄን ያህል መማር ካለብን እሱ ደጉ ትሁቱስ ምን ያህል ነው ሊምረን የሚገባው? ምን ያህል የሚምረን ይመስላችኋል? ስለዚህ እግዚአብሔር ፍጹም መሐሪ ነው። ፍጹም ይቅር የማይለው ሰው የለም። ፍጹም መሐሪ ነው። ሲምር ልክ የማይመስል እስኪመስል ድረስ ይምራል። ብዙ የእምነት ልሂቃን በነበሩበት፣ ብዙ መጽሐፍ ተርጓሚዎች በነበሩበት፣ ጧሚ ታራሚዎች በነበሩበት እስራኤል ዛሬ ከኔ ጋር ገነት ትሄዳለህ ያለው ሰው ወንበዴውን ሰው ነው። ለምን ለምን እንዴት እንደዚህ ይደረጋል? አመክንዮ ይሄን ይሟገታል። ለምን ይላል። ስንት ያደሩልህ እያሉ፣ ስንት የወደቁልህ እያሉ እንዴት? ግን ምሕረት ለለምን መልስ የለውም። ምሕረት በቃ ምሕረት ነው። አሜን ነው መልሱ። እግዚአብሔር አለ በቃ። በገንዘቡ በሀብቱ በብልጥግናው ላይ አንድ ጌታ ቢያዝ ማን ነው የሚከለክለው? ይህንን ትምህርት የሚያስደግጥ ምሳሌያዊ ትምህርት አስተምሯል ጌታ። አንድ ሰው በወይን አትክልቱ ሰዎችን ሊቀጥር በጠዋት ወጣ። ደግሞ 4 ሰዓት ላይ ሄደ፣ ሰዎችን አመጣ። ደግሞ 6 ሰዓት ላይ ሲወጣ ደግሞ ስራ ፈት ሰዎች በር ላይ መንገድ ላይ ቆመው አየ። ኑ ግቡ ተቀጠሩ አለ። 11 ሰዓት ላይ ደግሞ ማታ ላይ መሸት ሲል ስራ ፈተው ሲንከራተቱ ያያቸውን ሰዎች ኑ ግቡ አላቸው። ሁሉም እርሻ ውስጥ ገቡ። ሰዓቱ 12 ሰዓት ላይ ነው ስራው የሚያልቀው። 12 ሰዓት ላይ አለቀ። ደግሞ ሲከፍል ጠዋት ለመጣውም ቀን ለመጣውም ማታ ለመጣውም እኩል ከፈለ። ይህን ጊዜ በዚህ የምሕረት ስጦታ ያልተደሰቱ የከፋቸው ሰዎች ጥያቄ አመጡ። ለምን አሉ። እኛ ጠዋት ለፍተን እንዴት ማታ የመጣው እኩል ይከፈላል? ቅድም እንደተባለው ምሕረት ለምንን ያስከትላል? ለምን ማርካት? ለምን ተቀበልካት? ለምን አከበርካት? ለምን አቆረብካት? ለምን እንባዋን አበስክ? ጥፋት ሞት የሚገባት ሴት፣ ሞት የሚገባ ወንድ የሚል ሞልቷል በዙሪያችሁ እግዚአብሔር ሲምራችሁ። ግን ይሄ በቃ የእግዚአብሔር ስጦታ ነው። ስለዚህ ያ ጌታ ለምንድን ነው ደሞዝ እኩል የከፈልከው ሲሉት በገንዘቤ እኔ የፈለገኝን ባደርግ ካላጎደልኩባችሁ እናንተ ምንድን ነው እናንተ ምን አስጨነቃችሁ ነው ያላቸው። እነሱ የተዋዋሉትን ደሞዝ እስካገኙ ድረስ ማታ ለመጣው እኩል ቢከፈል ምንድን ነው የሚያገባቸው? ብዙ ዘመን ቤተክርስቲያን ውስጥ የኖሩ ሰዎች አሉ። በእኩል ዕድሜያቸው ደግሞ የገቡ አሉ። ማመሻውን የገቡ በቀደም ደግሞ የመጡ አሉ ወደ መንፈሳዊ ዓለም። ቀደም ያሉት ሰዎች በእኛ ጊዜ ነው ክብር የቀረው ብለው ዛሬ ለመጡት ሰዎች ፊት ቢነሷቸው እነዛ ሰዎች ልክ አይደሉም። የእግዚአብሔርን ምሕረት አልተማሩም። እግዚአብሔር ምሕረቱ ለዘላለም እንደሆነ፣ ባለጸጋ እንደሆነ አላዩ። እኩል ከፋይ እንደሆነ አላዩ። ስለዚህ ጌታችን ሲምር ምሕረቱ በብልጥግና ከአመክንዮም በላይ ያለፈ ከግምትም በላይ ያለፈ ነው ምሕረቱ፣ እግዚአብሔር ምሕረት። የሚገርማችሁ ምሕረቱ እኛን ብቻ ሳይሆን ልጆቻችንን ነው የሚምረው። ለሚፈሩት ምሕረቱ እስከ ትውልድ ትውልድ ድረስ ይሄዳል ብላለች እመቤታችን ድንግል ማርያም። እስከ ትውልድ ትውልድ ድረስ ምሕረቱ ለሚፈሩት ይሄዳል። ከፈሩት እስከ ትውልድ ትውልድ ድረስ ይምራል። የእግዚአብሔር ልጆች፣ ለዚህ እኮ ነው እኛ ልጆች የምንወልደው። በእኛ አስቸጋሪነት፣ በእኛ አመፀኝነት፣ በእኛ ድካም፣ በእኛ ስንፍና ቢሆን ይሄ ትውልድ መቆም ነበረበት፣ መቀጠል አልነበረበት። ግን ለምንድን ነው ይሄ ትውልድ የሚቀጥለው? በሚሊዮን የሚቆጠሩ ሕፃናት ባለ ላይ ለምንድን ነው በአንድ ቀን ውስጥ የሚወለዱት? ለምን? የእግዚአብሔር ትከሻ ቢቆስል ኖሮ፣ የእግዚአብሔር ክንድ ቢዝል ኖሮ ትውልድ ይቆም ነበር። ምሕረቱ ቢያልቅ ኖሮ፣ እንደ ሰው ቢታክት ኖሮ፣ ግን ዳዊት እንዳለው ምሕረቱ ለዘላለም ስለሆነ ይቀጥላል። በየቀኑ ከጥንት ጀምሮ ሰዎች ክፉ ናቸው፣ አስቸጋሪ ናቸው፣ አመፀኛ ናቸው። ደግሞ ሲመለሱ ገር ናቸው። ደግሞ ሲሰሩ ደግሞ ሰዎች መቅደስ ይሆናሉ፣ ቅዱሳን ይሆናሉ። እግዚአብሔር ይህን ስለሚያውቅ ይሄን አስቦ ወለደን፣ ይሄን አስቦ ፈጠረን፣ ይሄን አስቦ ደግሞ ያበዛናል። በትውልድ ውስጥ ምሕረቱ ይቀጥላል። ስለዚህ በምሕረቱ ተስፋ እንዳትቆርጡ እግዚአብሔር ልጆች፣ በምሕረቱ ተስፋ እንዳትቆርጡ። የጠላታችሁ ትልቁ ጦርነት፣ ትልቁ ርዕስ እግዚአብሔር አይምራችሁም እያለ ተስፋ እንድትቆርጡ እና የእግዚአብሔርን ባህሪ እንድትክዱ ነው የሚፈልገው። አይምራችሁም ካለ፣ አይምረኝም ካላችሁ እግዚአብሔርን ካዳችሁት ማለት ነው። ምሕረቱ ለዘላለም የሆነ ከፈራችሁት ደግሞ፣ ከፈለጋችሁት ደግሞ ምሕረቱ ለትውልድ ትውልድ የሚያደርግ እስከ ትውልዳችሁ ድረስ ይቅርታውን የሚያረዝም አምላክ እንዳለ እንዳታስቡ ያደርጋችኋል ማለት ነው። ስለዚህ የእግዚአብሔር ምሕረት እንዴት ታላቅ እንደሆነ ተመልከቱ፣ እንዴት ድንቅ እንደሆነ የሚየው። በምሕረቱ ባለጸጋ የሆነ ክብር ይገባዋል። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለእርሱ ለመንፈስ ቅዱስ ይገባል። የእናታችን በረከት ይደርባችሁ። በዚህ ትምህርት ከተባረካችሁ አካፍሉት። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ።